ሰላም፣ ህሊና ዘዘነኝ። ዛሬ Who is Who አርአያ ሰብ ፕሮግራም አቶ ህሩይ ሚናስ የመኖሪያ ቤት ተገኝቷል። ወይም አብዛኞቻችን በምናውቃቸው የብዕር ስማቸው አቶ አውግቸው ተረፈ መኖሪያ ቤት ነው የምንገኘው። አቶ አውግቸው ተረፈ በወይ አዲስ አበባ፣ እብዱና እንዲሁም ሌሎች በርካታ የትርጉም ስራዎቻቸው ይታወቃሉ። በተለይም እብዱ በሚለው ስራቸው ከራሳቸው ከደረሰ የአእምሮ ጤና መታወክ በመነሳት አስተማሪ የሚሆንና ስላለፉበት የሚያወሳ መጽሐፍ ነው የጻፉት። ከእሳቸው ጋር የሚኖረኝ ቆይታ እንድትከታተሉ ጋብዛለሁ። አቶ አውግቸው የተወለዱት በጎጃም ቢቸና ነው። በቤተ ክህነት ትምህርት እስከ ዳዊት ድረስ እዛው ጨርሰዋል። ለቅኔ ትምህርት በሚል ምክንያት ነበር ለመጀመሪያ ጊዜ ወደ አዲስ አበባ የመጡት።
ከዜማ ትምህርት ቤት ስወጣ ቅኔ ቤት ፍለጋ እንዞር ነበረ። ከዚያ በኋላ ከአንድ ጓደኛዬ ጋር እንደ አጋጣሚ የተገናኘ ነው ዲማ ነው እና እሱ አዲስ አበባን አይቶት ነበር በፊት። ከዚያ በኋላ አዲስ አበባ ሄደን ለምን አንማርም ቅኔ እዛ አለኝ። እንሂድ አልኩት። አዎ እንሂድ አለኝ። በኋላ ተሳፍረን አዲስ አበባ መጣን። ከዛ በኋላ ቀጨኔ መድኃኔዓለም አረፍን። ቀጨኔ መድኃኔዓለም የቅኔ መምህር ነበሩ እና እሳቸው ጋር አርፈን በየወሩ 3 ብር የኪስ ገንዘብ እየተከፈለን መማር ጀመርን።
አቶ አውግቸው የጀመሩትን ሳይጨርሱ ወደ ጎጃም ተመልሰው ሄደው መማርና ማገልገልም ቀጥለው ነበር። ዳግም ተመልሰው ወደ አዲስ አበባ እስከሚመጡ ድረስ ማለት ነው። አሮጌ መጽሐፍት መሸጥ ጀመሩ። ከዛን እዚህ መጥተው አይደል?
መጀመሪያ ጋዜጣ ነበር ማዞር።
ማዞር ጀመሩ።
የኦርቶዶክሳዊት ወንጌላዊት ቤተክርስቲያን የስብከተ ወንጌል ክፍል ነበረ እና አለቃ ማናቸው ስማቸው ጠፋኝና ልሽ እርጅና ሲመጣ እና እሳቸውን እየመራው አይነ ስውር ነበሩ።
እሺ፣ ችግር የለውም።
እሳቸውን እየመራሁኝ ከዛ ከእሳቸው ያስተምርሃለሁ ምናምን የቀን ትምህርት ብለውኝ ነበረ። የቀን ትምህርት አመቱ መስከረም ሲመጣ የቀን ያስገቡኝ ስላቸው እንዴት ይመቸኛል እኔ አንተ ካልመራኸኝና መስሪያ ቤት ካልወሰድከኝ የምፈልገውን ካልጻፍክልኝ እኔ በምን ሰዓት ላገኝህ እችላለሁ? የቀን ትምህርት ቤት ከገባህ አይመችም አሉኝ። ከዚያ በኋላ እንግዲያውስ ጋዜጣ አዞር ነበር ያኔ እዛ እያለን የኦርቶዶክሳዊት ቤተክርስቲያን ጋዜጣ ነበረ። እሱን በመኪና እያዞርን እንሸጥ ነበረ። ከዚያ የጋዜጣ መሸጡን ስራ ስለለመድኩት እንግዲያውስ ጋዜጣ እየሸጥኩ ልማር አልኳቸውና እሺ አሉኝ። ጋዜጣ እየሸጥኩ መማር ጀመርኩኝ። ከዚያ በኋላ ጋዜጣ ወደ ጋዜጣው በሳምንት አንድ ጊዜ ነው የሚወጣ። በኋላ እኔም የጸሎት መጽሐፍ መሸጥ አለብኝ አልኩና ያኔ ተስፋ ገብረስላሴ ዘብሔረ ቡልጋ እሳቸው መጽሐፍ ቤት ነበራቸው መርካቶ። ከዛ መልከ ማርያም ምናምን በ20 ሳንቲም ነው የምናዋጣው። እሱን እያዞርን በየቤተ ክርስቲያኑ እሸጥ ነበረ። ከዚያ በኋላ እኔን አሮጌ መጽሐፍ ተራ እንዳጋጣሚ በዛ ሳልፍ አንድ ያውቀኝ የነበረ እዛ የሚሸጥ ነበረ። አንተ ለምን እንደዚህ እግርህ እስኪላጥ ድረስ ዝም ብለህ ሀገሩን ስታዳርስ ትውላለህ? ለምን እዚህ ሳጥን አሮጌ ሳጥን አሰርተህ እዚህ ለምን ቁጭ ብለህ ለምን እንደኛ አትነግድም አለኝ። በኋላ እሺ አልኩና አሮጌ መጽሐፍ ተራ ሳጥናችንን ሞልተን እንሸጥ ነበረ።
እርስዎ ራስዎት መጻፍ እንደሚችሉ እስቲ መቼ ነው የተገለጸልዎት?
መጀመሪያ እንደምጽፍ የተገለጠልኝ ከአቶ ስብሐት ጋር ከተዋወቅኩ በኋላ ነው። ግን ከእሳቸው ጋር ከመተዋወቄ በፊት እያስመዘገብኩ ነው የሚለውን ድርሰት ጽፌ ቁጭ አድርጌ ነበር ቤት በደብተር።
በጋራ የታተመው ማለት ነው።
በኋላ በጋራ የታተመው ከነ ሲሳይ ንጉሱ ጋራ። በኋላ አቶ ስብሐት ጋር ተገናኝተን ሰው አስተዋወቀኝና ከዚያ እያስመዘገብኩ ነውን ሳነብላቸው አይ ጥሩ ነው ጥሩ ነው እንደዚህ ቆንጆ ድርሰት ጽፈሃልና በዚህ መቀጠል አለብህ አሉኝ። በኋላ ወይ አዲስ አበባን ጻፍኩና አነበብኩላቸው። ይህንንማ አሳትምልሃለሁ ያኔ እንትን የካቲት መጽሔት እየተቋቋመ ነበረ።
ለማዕረጉ እሰጥሃለሁ፣ ለአቶ ማዕረጉ በዛብህ እሰጥልሃለሁ አሉኝና ወስጄ ወስደው ሰጡልኝ። ሰጠኋቸውና ወስደው ሰጡልኝ ለአቶ ማዕረጉ። ታትሞ ወጣ በሁለት ክፍል።
ደራሲ እንዳለጌታ ከበደ በማዕቀብ መጽሐፉ የአንድ ልቦለድ አይታመን የገጸ ባህሪ የሚመስለው ደራሲ በሚለው ጽሁፉ እንደኔ እንደኔ ጋሽ ስብሐትና ጋሽ አውግቸው ከጻፏቸው ድርሰቶች እኩል ባህሪያቸው ለአንድ ትልቅ ድርሰት መነሻ የሚሆኑ ሰዎች ናቸው። ሁለቱም የሚጋሯቸው ባህሪያት አሏቸው። ማህበረሰቡ ተስማምቶ ከሰራው እስር ቤት ለማምለጥ ብዙ ታግለዋል፣ ተጋግጠዋልም። ወይም የእስር ቤቱን ሕይወት ረስተው እየኖሩበት የሌለ ያህል ቆጥረው ኑሯቸውን ቀጥለዋል። ስለ ሌላው ብቻ ሳይሆን ስለ ራሳቸው በግልጽነትና በነጻነት ተርከውልናል። በሹክሹክታና በአግቦ መናገር በተለመደበት ሀገር ይለናል እንዳለጌታ ከበደ። እርግጥ እብዱ በሚለው መጽሐፎ ከራሶ የአእምሮ ጤና መታወክ ጋር አያይዘው እውነተኛ ታሪኮን የጻፉበት መጽሐፍ አለ። ስሜቶን እንትን የማይልብዎት ከሆነ ብናወራው ደስ ይለኛል።
እናውራው፣ ምንም ችግር የለውም። ደስ ነው የሚለኝ እኔ።
ያን ችግሩን ምንድን ነበረ ያመጣው? ወደዛ አይነት ደረጃ ምን ምን አይነት ነገሮች ወሰዱት?
እንደዛ አይነት ደረጃ ምን መሰለሽ የመጣ፣ መጽሐፍ ተራ እያለሁኝ ሳንሱር ያስመዘገብኩ ነውንና ሌሎችን ሌላም አጫጭር ልቦለዶች ጽፌ ነበረ እና ለየካቲት መጽሔት እየወሰድኩ ስሰጣቸው ሳንሱር በቃ አይታተምም ምናምን ሲሉኝ፣ በቃ እዚህ ሀገር በድርሰት መተዳደር በድርሰት መጻፍ አይቻልም። ያኔ እንኳን መተዳደሪያ ይሆነኛል ብዬ አላሰብኩትም፣ ግን ለደስታዬ ነበር የምጽፈው። እና እንዴት በቃ እንደ እነዚህ ካልታተሙማ ምን ዋጋ አለው ምናምን ብዬ ተስፋ ቆርጬ ድርሰት መጻፍም አያስፈልግም ዝም ብዬ ማንበብ ብቻ ነው አልኩና ዝም ብዬ ውስጤ የነበረውን እንትኔን የመጻፍ ፍላጎቴን ገደልኩት። ከዚያ በኋላ ተበሳጨሁ፣ እኔም ተበሳጨሁ፣ ብስጭት ደረሰብኝ። በኋላ እንደ አጋጣሚ አቶ ዳኛቸው ወርቁና እነ አቶ ደበበ ሰይፉ የኩራዝ አሳታሚ ድርጅት የቦርድ ሰብሳቢዎች ነበሩ፣ የቦርድ አባል ነበሩ። እና እያስመዘገብኩ ነውንና ማሞ ቢጩን ወስጄ ስሰጣቸው እነሱ ይታተሙ ብለው ፈቀዱልኝ። ፈቀዱ፣ ታተሙ። ከዚያ በኋላ ኩራዝ አሳታሚ ድርጅት ገብቼ ድርሰት እንድጽፍና ግምገማ ስራ ብቻ ነበር። እርግጥ እነሱ ድርሰት ጻፍ ነበር የሚሉኝ። አቶ ተስፋዬ አያሌው የሚባሉ ስራ አስኪያጅ ነበሩ የኩራዝ አሳታሚ ድርጅት። እና ለብቻ ልዩ ቢሮ ልስጥህና ሰው የማይረብሽ ምናምን ቦታ ሆነ ጻፍ፣ ዝም ብለህ ድርሰት ጻፍ አሉኝ። በኋላ ገድዬዋለሁ ውስጤን፣ እንዴት አድርጌ ልጻፍ? እንዴት አድርጌ ልጻፍ? በቃ ለካ እንደዚህ አይነት ወርቃማ ጊዜ የሚመጣ ኖሯል ብታገስ ኖሮ። በዚህ ምክንያት በቃ ተበሳጭቼ ድርሰትም ለመጻፍ ሳይሆንልኝ ቀረ። በኋላ አንዳንድ ትርጉም ስራዎችን እየሰራሁኝ እዛው መጽሐፍ እየገመገምኩኝ።
የአንገት ጌጡ፣ ምስኪኗ ከበርቴ፣ ጽኑ ፍቅር የዛኔ ነው የተተረጎሙት ማለት ነው።
የተረጎምኳቸው መጽሐፍቶች ከዚያ በኋላ ከኩራዝ አሳታሚ ድርጅት ከወጣሁ በኋላ ነው እና ብዙ ናቸው። ወይ አዲስ አበባ፣ የአንገት ጌጡ፣ ባይተዋር፣ ጩቤው፣ ጽኑ ፍቅር፣ የትውልድ እልቂት፣ ደመኛው ሙሽራ፣ የፍቅር ማዕበል በጋራ፣ ደመኛው ሙሽራም በጋራ ነው ከዶክተር ግዛቸው ጥላሁን ጋራ። ሌሎች የጀግኖችና የአማልክት ታሪክ፣ የግሪክና የሩሲያ ተረቶች፣ የግሪምና የቻይና ተረቶች፣ የፍቅር ትንሣኤ፣ የፍቅር ረመጥ፣ ምስኪኗ ከበርቴ፣ ጣፋጭ የግሪም ተረቶች፣ የህንድ ተረቶች፣ የዓለም ምርጥ ተረቶች፣ የቀልዶች ማዕበል እነዚህ ናቸው እንትን ያልኳቸው። ለምስጢራዊቷ ሴት ተርጉሜ ቁጭ አድርጌው ባህሩ ሰሎሞን የሚባለው አሳታሚ እሱ አሳትሞልኝ ለመጀመሪያ ጊዜ በሕይወቴ ሙሉ ከድርሰት 20,000 ብር ሳገኝ የመጀመሪያ የሰው ነው። እሱ በቃ ልክ መጽሐፉ ታትሞ ሲወጣና ሲመረቅ እዚያው ላይ ነው አምጥቶ 20,000 ብር ነው የሰጠኝ።
በቼክ እንኳ አይደለም፣ በጥሬ ገንዘብ ነው 20,000 ብር አምጥቶ የሰጠኝ። ከሌሎች መጽሐፎች ላይ ግን ያን ያህል አግኝቼ አላውቅም።
አማኑኤል ለሕክምና ስለነበሩበት ጊዜ እስቲ አስታውሱኝ። ዛሬ እርስዎ የታከሙበት የነበረው የአማኑኤል ሆስፒታል በስሞት ተሰይሟል እና እስቲ እንዴት ገቡ ወደዛ የሚለውን ቢነግሩኝ።
እዛ እንደነገርኩሽ ግምገማ ነበር የምሰራ እና ሌት ተቀን ነበር የማነብ። ሌት ተቀን ስልሽ ምንድነው? እስከ ምሽቱ 1 ሰዓት ድረስ ቁጭ ብዬ ዝም ብዬ አነብ ነበረ። የግምገማ ስራ አላስቀመጥም። እና የነ ገበየሁ አየለ፣ የነ ማነው ኃይለ መለኮት መዋዕል የእነሱን ድርሰቶች ሁሉ መጀመሪያ የገመገምኳቸው እኔ ነኝ። የኃይለ መለኮት መዋዕል የወዲያነሽን እኔ ነኝ ገምግሜ ወደፊት የበለጠ ሊጽፍ የሚችል ነውና ይሄ መጽሐፍ ቢታተም ጥሩ ነው ብዬ አስተያየት ሰጠሁለት።
የወዲያነሽ።
ከዚያ በኋላ የገበየሁ አየለን ጣምራ ጦር እና በዚህ አይነት ብዙ መጽሐፍ ዝም ብዬ የሚመጣው መጽሐፍ ደግሞ ዝም ብሎ ጽሕፈት ድርሰት ምን እንደሆነ የጋዜጠኝነቱንም ስራ የልቦለዱንም ስራ የፖለቲካውንም ስራ ምናምን እያደባለቁ የሚጽፉ ማስ ወይ ከቁጥር በላይ ነው። ከቁጥር በላይ የትና የት ናቸው። እና እነሱን ሁሉ መገምገም ነበረብኝ። ሳልገመግም አስተያየት አልጽፍም እያልኩኝ እሱን ሳነብ ምናምን በቃ መንፈሴ እንትን አለ፣ ተረበሸ እና እንቅልፍ ማጣት ሁሉ መጣ። እንቅልፍ ማጣት ከዛ እንቅልፍ ሳጣ በቃ ወደ አይምሮ እንትን ማለት መታመም ሄድኩኝ።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከአቶ አውግቸው ተረፈ ጋር እያደረገ ያለውን ቆይታ ነው። ከረፍት በኋላ ተመልሰን እንገናኛለን። ያቺ ታናግረኛለች የሚሏት መንፈስ እስቲ አንድ ጊዜ ቤተ መንግስት ሄደው ከመንግስቱ ኃይለማርያም ጋር እንዲጋፈጡ ስለ ገፋፋችበት አጋጣሚ እንገሩን።
እንግዲህ በጆሮዬ እንደዚህ ትለኛለች። እዚህ ቦታ ክረምት ሆኖ ጭቃ ሆኖ ምናምን እዚህ ቦታ 3 ጊዜ ስገድልኝ ትለኛለች። በኋላ ካልሰገድኩኝ ዋ ከዲያብሎስ ጋር ነው የማጋፍጥህ ትለኛለች። ከሰይጣን ጋራ ከማትችለው ባላ ጋራ ጋር ነው የማጋፍጥህ ስትለኝ እደነግጣለሁኝ እኔ። እና በጆሮዬ ሁልጊዜ እዚህ ቦታ ስገድ፣ ይሄንን አድርግ፣ ይሄንን አድርግ፣ ይሄን አታድርግ እያለች ትነግረኝ ነበር በጆሮዬ። ማርያም ነኝ ነው የምትለኝ እሷ። እና አንድ ጊዜ ከመንግስቱ ኃይለ ማርያም ጋር ዱኤል እንድገጥም ነገረችኝ። ዱኤል ገጥመህ ያን ጊዜ እንግዲህ የሀገር መሪ ይሆናል የሚል እንትን ነበረኝ። በእንትን ነቢይ ነበርኩ ብሎ ነው የሚጀምር እብዱን አንበሽው እንደሆነ። እና ነቢይ ስለሆነ በቃ የዓለም መሪዎች ሁሉ የኔ የኔ እያሉ የሚሻሙብኝ ስለሆነ የሀገር መሪ ይሆናል የሚል ፍላጎትና አላማ ነበረኝ። ከዚያ በኋላ ከመንግስቱ ኃይለ ማርያም ጋር ዱኤል ፍልሚያ ገጥመህ ካላሸነፍክና እንትን ካላሸነፍከው የሀገር መሪ መሆን አትችልም፣ የነብይነት ተሰጥኦህም ይጠፋል ብላ ነገረችኝ። ከዚያ አንድ ቀን ጠዋት ተነሳሁና ወደ ቤተ መንግስት ሄጄ በር ላይ ዘብ ለቆሙ ሰዎች ከጓድ መንግስቱ ጋር ፍልሚያ ለመግጠም ነበር የመጣው አልኳቸው። በኋላ በድንጋጤ አይን አዩኝና ቆይ እስቲ አሉና አለቃቸውን ጠሩት። በኋላ እዛ ገለል አደረገኝና እዛ መናፈሻ አለ አይደለ? እዛ ድንጋዮች ላይ እዛ ቁጭ ብለን እንዴት ነው አላማህ ምንድን ነው ምናምን አለኝ። እኔ የታወቅኩኝ የዓለም ነቢይ ነኝ፣ የዘመኑ የስምንተኛው ሺህ ነቢይ ነኝ እና ዓለም የምትመራው በእኔ ህልም ነው። ሁልጊዜ ነገ ጠዋት ነገ ምን እንደሚደረግ ሌሊቱን በህልሜ ነው የማየው። እና በዚህ አይነት ሁኔታ ሀገሪቱ የምትመራ በእኔ ህልም ስለሆነ ከመንግስቱ ኃይለማርያም ጋር ዱኤል ገጥሜ እሱን አሸንፌ ሀገሪቱን አመራሩን ለመያዝ ነው የምፈልግ አልኩት። በኋላ ቆይ እስቲ ና አለና በመኪና ጭኖ የክብር ዘበኛ እንትን መስሪያ ቤት እዚህ ጃን ሜዳ ነበረ። እዛ ወሰደና እሰሩት አንድ ክፍል ዝጉበት አላቸው። በኋላ ዘግተውብኝ ሄደ እሱ ተመልሶ።
ከዛን ደውለው
ከዛ በኋላ መስሪያ ቤት ደውለው ሲጠይቁ የት ነው የምሰራ ብለው መታወቂያዬን ምናምን አይተዋል። ኩራዝ አሳታሚ ድርጅት ነው የምሰራ አልኳቸው። በኋላ ኩራዝ አሳታሚ ድርጅት ደውለው እንዲህ የሚባል ሰራተኛ አላችሁ አሏቸው። አዎ እባካችሁ ትንሽ ስለሚያመው ልቀቁት፣ ትንሽ የአእምሮ የመንፈስ መረበሽ አለበትና በዚህ ምክንያት ነው እንጂ የእኛ ሰራተኛ ነው ሲሏቸው፣ በቃ ግማሽ ቀን አስረው፣ ግማሽ ቀንም የሚሞላ አይመስለኝም፣ ወደ 3-4 ሰዓት አስረው ለቀቁኝ። እንደዚህ ነው እንግዲህ።
አንዴ ደግሞ ማርቆስ ላይ የድርጅቴን ንብረት ዘርፌ መጣሁ ብለው እጆትን ለፖሊስ ሰጥተው ከዚሁ ጋር ተመሳሳይ ታሪክ ነው መሰለኝ።
እንደዚህ ነው። እንዴት ሆነ መሰለሽ? ከኩራዝ አሳታሚ ድርጅት የአንገት ጌጡና ወይ አዲስ አበባ ገንዘብ ሲሰጠኝ ዝም ብዬ ተነስቼ እንትን ወደ ክፍለ ሀገር ነበር የሚሄድ። ክፍለ ሀገር ሄጄ ዝም ብዬ ወደ ውጭ እወጣለሁ የሚል ዓላማ ነበረኝ። ሁሌ መንግስቱ ኃይለማርያም ይገለኛል ብዬ ስለምፈራ በአሰብ በኩል ሄጄ ወደ ውጭ ሀገር እሄዳለሁ የሚል ዓላማ ስለነበረኝ ወደ አሰብ ሄድኩኝ አንድ ጊዜ። እንደገና ደግሞ ሌላ ጊዜ በድሬዳዋ በኩል ጠፍቼ እሄዳለሁ ወደ ጅቡቲ ብዬ ወደ ድሬዳዋ ሄድኩኝ። ሌላ ጊዜ ደግሞ በነገሌ ቦረና ወጥቼ ኬንያ እገባለሁ ብዬ ወደ ደቡብ ሄድኩኝ። ሌላ ጊዜ ደግሞ መጨረሻ ላይ በጎንደር በኩል እወጣለሁ ብዬ ወደ ባህር ዳር ሄድኩኝ። ባህር ዳር ሄድኩና በእግሬ የግማሽ ቀን መንገድ በእግሬ ሄድኩና ትንሽ ከተማ ላይ ስደርስ ወደ ጎንደር እንትን ለመውጣት ነው እኔ አላማዬ ወደ ሱዳን። በኋላ እዛ ከተማ አረፍ ብዬ ትንሽ ጠላ ስጠጣ ምንድነው ከየት ነው የመጣህ ምናምን ይላል። እንግዲህ እንግዳ ሰው ሲያይ ትንሽ ከተማ ሰው መጠየቅና እንትን ማወቅ ይፈልጋል። በኋላ ወደ ሱዳን ለመሄድ ተነስቼ ነው በዚህ በኩል የመጣሁ አልኳቸው። ለምን ትሄዳለህ? አይ እኔ በቃ ወደ አሜሪካ ከሱዳን ወደ አሜሪካ እና ወደ ሌሎች የአውሮፓ ሀገሮች መሄድ ስለምፈልግ ለዛ ነው ወደዚህ የመጣሁ ስላቸው፣ ተመለስ ይገሉሃል ሽፍቶች፣ መንገድ ላይ ሽፍቶች ይገሉሃል፣ አያሳልፉህም ወደ ሱዳን በእግር ስትሄድ አሉኝና በኋላ እንግዲያውስ በወንበራ በኩል እወጣለሁ አልኩና በዚህ በቻግኒ በመተከል በኩል በዛ በኩል እወጣለሁ አልኩና ተነስቼ ወደ መተክል ሄድኩኝ። በኋላ ሄድኩኝና አልጋ ሲይዝ ከየት ነው የመጣህ ብለው ሲመዘግቡኝ ከአዲስ አበባ አልኳቸው። ወዴት ነው የምትሄድ ሲሉኝ ወደ መተከል አልኳቸው። መተከል ያለሁበት ከተማ ነው። እና ያኔ አብዮት ጠባቂዎች ደግሞ ጥብቅ ናቸው። በኋላ ወዲያውኑ መጡልኛ አብዮት ጠባቂዎች። ክረምት ነው ጊዜው፣ ዝናብ ይጥላል፣ ኃይለኛ እንትን ብልጭታ አለ። በዛ እያዳፉ ይዘውኝ ፖሊስ ጣቢያ ሄዱ። በኋላ 1,000 ብር ኪሴ ይዤ ነበረ። ያንን 1,000 ብር አስመዘገብኩና እስር ቤት ገባሁ። በኋላ በሁለተኛው ቀን ፈቱኝ። ፈቱኝና ብሩን ሰጡኝና ወጥቼ ቤት እሄዳለሁ። አይ እንግዲያስ በፓዌ በኩል እሄዳለሁ አልኩኝና እንደገና በእግሬ ከመተክል ከተማ ተነስቼ የአንድ ቀን መንገድ ሄድኩና ማንዱራ የምትባል ትንሽ ከተማ ደረስኩ። እዛ ማንዱራ ስደርስ አንድ ቡና ቤት ናት ያለች። እዛ ቁጭ ብዬ ቢራ ስጠጣ የወረዳ ገዢው ቁጭ ብሎ ጋቢ ተከናንቦ እሱም ቢራ ይጠጣ ነበር። በኋላ ፀጉረ ልውጥ መሆኔን ሲያይ ከየት ነው የመጣህ አለኝ።
ከአዲስ አበባ አልኩት። ውሸትህን ነው፣ ኢህአፓ ልኮህ ነው እኔን ልትገድል ነው የመጣህ፣ ከአዲስ አበባ አይደለም አለኝ። ያኔ ኢህአፓ እዚያ ይንቀሳቀስ ስለነበረ ኋላ አይደለም ስለው ና ና ና አለና ወሰደና ፖሊስ ጣቢያ ሰጠኝ። ለፖሊስ ጣቢያው በኋላ ፖሊስ ጣቢያ አሰሩኝና በማግስቱ በመኪና ጭነው ወደ መተከል እስር ቤት በፊት ወደ ታሰርኩበት እዛ ወሰዱኝ። እዛ ገባሁና እንደገና ሽብሬን አስይዤ ታሰርኩ። በሁለተኛው ቀን አሁንም ፈቱና ለቀቁኝ። አይ በኋላ እንደገና ሲፈቱኝ በእግሬ ተነሳሁና ጫካ ጫካውን እየሄድኩኝ ያችን ማንዱራ የምትባል ከተማ እንዳልገባ በጫካው በኩል አለፍኳትና በእግሬ ወደ እንትን ግልገል በለስ የምትባል ትንሽ ከተማ አለች። የመንደሮች ናቸው፣ ቆርቆሮ ቤት እንኳ የለባትም ነበር። እዛ ሄድኩኝና ቀን ዋልኩኝ። ማታ ማደሪያ አሳድሩኝ ስላቸው ከፍዬም ልደር ብል የሚያሳድር ጠፋ። ጎጆ ቤቶች ናቸው ያሉ፣ በቃ ይፈራሉ ሰውን እንግዳ ለጸጉረ ልውጥ ምና ማሳደር። በኋላ አንድ የቤት ፍራሽ እንደዚህ አንዱ ቤቱ ፈርሶ አንዱ ግድግዳ ብቻ የቆመበት ነበረ። እዚያ ሄድኩና ጠጋ ብዬ ተኝቼ ሳለሁ ማታ አብዮት ጠባቂዎች መጡ። የምን ሰው ነህ እዚህ ምን ትሰራለህ አሉና ወሰዱና የቀበሌው ሊቀመንበር ቤት ወሰዱኝ። እጄን የኋሊት ታሰረና የቀበሌው ሊቀመንበር ቤቱ አሳድሮ በማግስቱ በመኪና ጭኖ መተከል ሲልከኝ፣ እንዴ ይሄንን እኛ አንቀበልም፣ ይሄ ልማደኛ እስረኛ ነው፣ እንደዚህ አይነት ሰው እኛ አንቀበልም፣ ውሰዱና ለህዝብ ደህንነቱ ስጡት አሏት። በኋላ ህዝብ ደህንነት ያኔ ቢሮ ነበረው ለብቻው፣ አንድ ሰው ነው ሰውየው፣ ብቻውን ነው ስራውን የሚሰራው። በኋላ ና ና ና ና አንተ ኢህአፓ ልኮህ ነው አይደለ? ምንድነው ማንን ግደል ብሎ ነው የላከህ አለና አሁን ተዋጣታለህ ስገለብጥህ፣ ይኸው ይሄ ሁሉ ዕቃ የምታየው ምናምን ሁሉ ከነሱ የተወረሰ ነው አለኝና ኪሴን በረበረኝ። ሲበረብረኝ ውስጥ ኪሴ 1000 ብር ይዣለሁ ከባንክ ቤት እንደወጣ ነው። በኋላ ያችን ሲያይ በቃ በደስታ ፈነደቀና ገለበጠኝና ገርፎ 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 ወዲያው ለምሳ እሄዳለሁ አለና በር ላይ ቁጭ አድርጎኝ ወደ ምሳ ሄደ። ከዛ እንደ አጋጣሚ ሁለት ሰዎች እዛ አካባቢ ነበሩ ከጎንደር የመጡ፣ እነሱም ስራ ፍለጋ ነው የመጡ። ወዴት ነው የምትሄዱ ስላቸው ወደ ስራ ፍለጋ ነው ወዳገኘነው ቦታ እንሄዳለን አሉ። ወደ ወንበራ እንሂድና በዛ በኩል ወደ ሱዳን እንገባለን አልኳቸው። በኋላ እሺ አሉኝና ከእነሱ ጋር ተያይዘን በእግራችን ኪሴ 5 ሳንቲም የለኝ ምን የለኝ፣ የለበስኩት ጋቢና ጃኬት ብቻ ነው ያለ። በኋላ ተነስተን በእግራችን ስንሄድ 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 አንድ መንደር ደረስንና የመንደሩ ስም ጠፋኝ። እዛ መንገድ ላይ ስንደርስ ከተማ ይመስላል አገሩ፣ ቤቱ እንደዚህ ተጠጋግቶ የተሰራ ስለሆነ ከተማ ይመስላል። ቆርቆሮ ቤት የለም እንጂ የሳር ቤት ነው እንጂ የከተማ ቤት ነው የሚመስል። በኋላ ገበሬዎች ያዙንና ወዴት ነው የምትሄዱ? ከብት ልትሰርቁ ነው አይደል የመጣችሁ? ከየት ነው የመጣችሁ አሉን። ኧረ እኛ መንገድ ስራ ፈላጊዎች ነን፣ ስራ ፍለጋ ነው የመጣን፣ ከብት ልንሰርቅ አይደለም ስንላቸው ወሰዱና ለሊቀመንበሩ ሰጡን። በኋላ ሊቀመንበሩ አንድ ቤት ዘጋብንና ሰርግ ነበረ። ሰርጉን ሊበላ ጎረቤት ሄደ። በማግስቱ ወደ ድባጤ ፖሊስ ጣቢያ ወስዶ በአብዮት ጠባቂዎች ታጅበን ድባጤ ፖሊስ ጣቢያ ሄደን ታሰርን። ፖሊስ ጣቢያ የሚበላ ምግብ የለ፣ ፍራንክ ገንዘብ የለን፣ ምን የለን፣ እነሱ የላቸው እኔ የለኝ። በኋላ ጓሮ ሲያሳርመን ሰነበተና ወስዳችሁ እዛ ወደ መተክል ስጧቸው፣ ፖሊስ ጣቢያ ወስዳችሁ አስረክቧቸው አለ።
በኋላ አብዮት ጠባቂዎች አጀቡንና ወደ መተከል በእግራችን ለአራተኛ ጊዜ ሄድን።
ለአራተኛ ጊዜ
በኋላ አብዮት ጠባቂዎቹ ምሳ ምናምን ጋበዙንና እራት ጋበዙንና እንግዲህ እኛ እዚህ አድርሰናቸዋል፣ እስር ቤት ብንሰጣችሁ ሊያስሯችሁ ይችላሉ። ስለዚህ እኔ እንዲሁ እለቃችኋለሁ፣ እናንተ ነገ ጠዋት ወደምትሄዱበት ሂዱ አለን። ጋቢ ነበረኝ። ጋቢዬን በ20 ብር ሸጥኩና እኔ እዚያ አድሬ በማግስቱ ደብረ ማርቆስ ወደ ደብረ ማርቆስ ተሳፍሬ ሄድኩኝ። ደብረ ማርቆስ ስደርስ ገንዘብ የለኝም፣ ኪሴ ምንም የለኝም። ስለዚህ ፖሊስ ጣቢያ ሄድኩና የመስሪያ ቤቴን ገንዘብ ዘርፌ ነው የመጣው፣ ሰርቄ ነው የመጣውና
ረሃብ ሲጠናቦት እንደው መንግስት ይዞ ቢቀልበኝ ቢለው
መንግስት ቢቀልበኝ ብዬ ነበር። በኋላ ስገባ እዛም ለእስረኛ የሚሰጥ ምግብ የለም። በኋላ ሱሪዬን አወለቅኩና አንድ ቁምጣ ከስር የምታምር ቁምጣ ሱሪ ነበረችኝ። እሷን ለብሼ ላይኛውን ሱሪዬን ሸጥኩና አንድ 3 ቀን ነው 4 ቀን ቂጣ እየበላሁ ከሰነበትኩ በኋላ ሻምበሉ ጋር አቀረቡን። ለካ ሻምበሉም አውቀው ነው የማታ ትምህርት አብረን እዚህ አዲስ ከተማ ትምህርት ቤት እንማር የነበረ ነው። በኋላ ነገርኩ። ሲያየኝ እኔ ነኝ። ምን ሆነህ ነው ምናምን ሲለኝ እንደዚህ ቸግሮኝ ነው የምበላው ሳጣ እዚሁ ፖሊስ ጣቢያ መጣሁ አልኩት። በኋላ መስሪያ ቤት ከየት ነው የመጣ ሲለኝ ከኩራዝ አሳታሚ ድርጅት ስለው መስሪያ ቤት ደውሎ ሲጠይቅ ኧረ እሱ የእኛ ሰራተኛ ነው፣ እንኳን ገንዘብ ሊሰርቅ 5 ሳንቲም አልነካም፣ ልቀቁት አሉትና ለቀቀኝ። ከመስሪያ ቤትም መጽሐፍ ለማከፋፈል ጭኖ የመጣ የመስሪያ ቤታችን ሰው ነበር። እሱ በመኪና በኩራዝ አሳታሚ ድርጅት መኪና አዲስ አበባ ድረስ ምሳዬን አብልቶ እራቴን አብልቶ አልጋ አስይዞ አሳድሮኝ ይዞኝ መጣልሻለሁኝ።
ተመልካቾቻችን አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከአቶ አውግቸው ተረፈ ጋር እያደረገ ያለውን ቆይታ ነው። ከእረፍት በኋላ ተመልሰን እንገናኛለን። በዛ ዘመን ያቺ መንፈስ በምታዘውት ጊዜ ማስታወሻ ይይዙ ነበረ? ወደ እርስዎነቶ ሲመለሱ እንዴት ነው እብዱን ኋላ ላይ ሊጽፉ የቻሉት?
እኔ ማስታወሻ አንዳንድ ማስታወሻ ነበር በፊት ነበር የሚይዘው እና ስለደረሰብኝ ስለ መጽሐፍ እንትን ስለ ግምገማ ስለ ምናምን ነበር ምጽፍ። ይህንኛውን የእብዱ የሚለውን አልመዘገብኩትም ዝም ብዬ፣ ምክንያቱም የማይረሳ ነው። በቃ እሷ በጠዋት ሌሊት ተነስታ እሷ ስትነግረኝ በጆሮዬ ተነስቼ መሄድ ብቻ ነው። አንዳንዴ ምግብ ለመብላት ወደ ሆቴል ሄጄ ትርፍራፊ ምናምን ስጠይቅ ይሄ ላንተ የሚገባህ አይደለም፣ ይሄ ላንተ የሚገባህ አይደለም፣ ትተህ ውጣ፣ እነሱ በለፉበት አንተ ልትበላ ነው ትለኛለች። ሻይ ቤት ስሄድ ደግሞ ፉል ለመብላት ገንዘብ የመጽሐፍ ተራ ልጆች ገንዘብ አዋጥተው ሲሰጡኝ እዛ ፉል ለመብላት ስሄድ ይሄ የመላእክት ምግብ ነው ላንተ አይደለም፣ ለፍተው ጥረው ግረው ለሚያድሩ ሰዎች ነው እንደዚህ እያለች ብቻ በጆሮዬ ትእዛዙን የምትሰጠኝ እሷ ናት። እና በሚሰማ ልክ እኔ አሁን ላንቺ እንደማወራሽ ነበር የምታወራኝ በጆሮዬ። እንደዚህ እያደረገች ነበረ የምታዘኝ።
ሕክምና ምን ያህል ጊዜ ቆዩ? እስቲ ምን ምን አይነት ክትትል አድርገው ነው?
ሕክምናማ መጀመሪያውኑ ገና በሽታው ሳይብስብኝ ኩራዝ አሳታሚ ድርጅት ሁኔታውን አይተው ወደ ሆስፒታል ወስዶኝ ነበረ። ምንድነው የሚባሉ ፐርሶኔሉ የሰራተኞች አስተዳደር ክፍል በመኪና ጭኖ ጳውሎስ ሆስፒታል ወሰደና አስመረመረኝ። በኋላ መድኃኒት ታዘዝልኝና መድኃኒቱን ገዝቶ በመኪናው ቤቴ ይዞኝ ሄደና በል እንግዲህ ለአንድ ወር ለሁለት ወር ያህል እረፍት አድርገህ ሲሻልህ ትመጣለህ ብሎኝ ሄደ።
እኔ መድኃኒቱንም ሳልውጥ ምንም ሳልል በማግስቱ የሄድኩና መስሪያ ቤት ገባሁ። እንዴ እንደገና ደግሞ ሲብስብኝ እንደዚህ ዞሬ ዞሬ በየክፍለ ሀገሩ ዞር የለ ከክፍለ ሀገር እንደዚህ ስመለስ አሁንም በድጋሚ አማኑኤል ሆስፒታል ወስዶ አስመረመረኝና አስተኛኝ። ተኝቼ ስታከም መድኃኒቱን ሲሰጡኝ እንደዚህ ሽንት ቤት ገብቼ አውጥቼ ነበር የምጥለው፣ ጠዋትም ማታም ጠዋትም ማታም። በኋላ አንድ ወር ከተኛው በኋላ ድኛለሁ ልቀቁኝ ብዬ አመለከትኩ። በኋላ እውነትም የዳንኩ መስሏቸው ሰዎቹ አወጡኝ ከሆስፒታል። እና እንደገና ደግሞ ዙረት ጀመርኩኝ ክፍለ ሀገር ምናምን ከተማ ውስጥ አዲስ አበባ ውስጥ መዘዋወር በየመንገዱ ምናምን ስዘዋወር ለሶስተኛ ጊዜ ከመስሪያ ቤቱ መልቀቂያ ስጡኝ እኔ ስራውን አልፈልገውም ብዬ መልቀቂያ ወሰድኩኝ። ከዚያ በኋላ ኩራዝ አሳታሚ ድርጅት መልቀቂያውን ከሰጠኝ በኋላ መጽሐፍ ተራ፣ አሮጌ መጽሐፍ ተራ ድሮ የማውቃቸው ጓደኞቼ ዘንድ እነሱ ጋር እየዋልኩኝ አንድ ቀን እዚያ የመጽሐፍ ተራ ጓደኞቼ እጄን ጠመዘዙና ይዘው አማኑኤል ሆስፒታል ይዘውኝ ሄዱ። በኋላ አስገቡኝ። እንደገና መድኃኒት መዋጥ ጀመርኩኝ። መድኃኒት መዋጥ ስጀምር እውነትም ተሻለኝ። በ15 ቀን በአንድ ወር ጊዜ ውስጥ በደንብ ድኜ ራሴን መቆጣጠርና ራሴን ማወቅ ጀመርኩ። ከዚያ በኋላ ለረጅም ጊዜ ሳላቋርጥ ቆየሁ። ኧረ 5 ዓመት 6 ዓመት 7 ዓመት ምናምን እንደዚህ ስወስድ ነበረ። ከዛ ዳንኩኝ። እብዱን መጻፍ ጀመርኩ። ከታተመ በኋላ በቃ ሰው ወደደው። እንደዚህ አይነት ድርሰት በማቅረብህ በጣም ጥሩ አስተዋጽኦ አድርገሃል ብሎ የአማኑኤል ሆስፒታል ሽልማት ሰጠኝ። የምስክር ወረቀትም ሰጠኝ።
ጋሽ አውግቸው፣ ይሄንን ርዕስ ሳንዘጋ እንደዚህ አንድ ጊዜ አንድ ሰው የአእምሮ ህመም ከደረሰበት ተመልሶ ሙሉ ለሙሉ ይወጣል ተብሎ አይታሰብም። እንደዚህ አይነት አመለካከት ማህበረሰብ ውስጥ አለና እንደው እርስዎ ከእርስዎ ተሞክረው ተነስተው ምን የሚሉን ነገር አለ?
ይድናል። መድኃኒቱን እየወሰደ እየተከታተለ በስነ ስርዓቱ ሐኪም በቃህ ተወው ድነሃል እስኪለው ድረስ መድኃኒቱን ተከታትሎ ከወሰደ ማንኛውም ሰው በትንሽ ጊዜ ውስጥ ራሱን ችሎ ማንነቱን አውቆ ለመኖር ይችላል እንጂ ሰው በሰው አስተሳሰብ ሰው አንድ ጊዜ አእምሮውን ከሳተና የመንፈስ ጭንቀት ከገባው አይድንም የሚል አስተሳሰብ ነው በማህበረሰባችን ውስጥ ያለ። ግን ይሄ ውሸት ነው። ማንም ሰው ሕክምናውን ተከታትሎ ከወሰደ ማንም ሰው normal ይሆናል።
ግን እንደው ወደዛ ሁኔታ ከዛ በፊት የገፋፉ ወይ ሱሶች ካሉ ወይም ተስፋ ያስቆረጡ ሌላ ነገሮች ካሉ፣ እንደዚህ ድህነት፣ ማጣት፣ እነዚህ ነገሮች ያንን ሁኔታ አባብሰውት ከሆነ፣ እኚህ ነገሮች ተመልሰው የሚመጡ ከሆነ መዳን ይቻላል?
እንደሱ ከሆነማ መዳን አይቻልም። ለምሳሌ እኔ እንዲያውም አብዛኛውን ህመሜ ሊጀምረኝ የቻለው መርካቶ እያለሁኝ ጫት እቅም ስለነበረ ነው። ጫት እየቃምኩኝ ሲጋራ ማጨስ ነበረ። ከዚያ በኋላ
ያለማቋረጥ ማንበቡ መጣ፣
አዎ ያለማቋረጥ ማንበቡ መጣ፣ እንቅልፍ ማጣት መጣ፣ የገንዘብ ማጣት መጣ፣ ንዴት ምናምን እየተባባሰ ሄዶ በሽታው ከእንቅልፍ ማጣት ጋር፣ ከጫት መቃም ጋር፣ ከሲጋራ ማጨስ ጋር፣ ከገንዘብ ማጣት ጋር ተደማምሮ ነው መንፈሴ ለጭንቀት ሊዳረግ የቻለው።
የገንዘብ ማጣት መጣ። ዛሬ እስቲ ኑሮት እንዴት ነው? በምን እየተዳደሩ ነው? እጆት ላይ ስራዎች አሉ ወይ? ከዚህ በፊት ሸገር ላይ ከመዓዛ ብሩ ጋር በጨዋታ እንግዳ ፕሮግራም ቆይታ ካደረጉ በኋላ ኮንዶሚኒየም ደርሶት መክፈል እንደተቸገሩ ስለታወቀ ቴዲ አፍሮ፣ ሳምሶን ማሞ እንዲህ መዋጮ አድርገው ይሄ ቤት የግሎት እንደሆነ ሰምቻለሁኝ እና ስለ ዛሬው ሁኔታውም ይንገሩን እስቲ።
አዎ፣ ያን ጊዜ የኮንዶሚኒየሙን ገንዘብ የምከፍለው ግማሹ ተከፍሎ ግማሹን ልጄ ከፍላልኝ ነበረ። በኋላ ግማሹን ከየት አምጥቼ ልሙላው? እና በየወሩ ደግሞ 467 ብር ነበር በእኛ ጊዜ። አሁን ቀጥሏል መሰለኝ። እና 467 ብር ነበር የሚከፈል። ያንን በወር በወር ከእኔ መጽሐፍ የሚያሳትም ሰው እንደ ልብ የለም ያን ጊዜ። እና 467 ብር በወር መክፈል አልችልም ብዬ ቤቱን ሁሉ እስከመተው ደርሼ ነበረ። በኋላ ለምን ወይዘሮ መዓዛን አታነጋግራትም? እሷ ልትረዳ ትችላለች ብለው ሰዎች መከሩኝ። በኋላ ሰራተኞቿ፣ የእሷ ሰራተኞች እንዳለ ገንዘብ አዋጥተው፣ እነ ቴዲ አፍሮም አዋጥቶ፣ ሳምሶን ማሞም አሰባስቦ እና ግማሹን ልጄ ከፈለችው፣ ግማሹን እነሱ በሰጡኝ ገንዘብ አሟልቼ ከፈልኩኝ።
ዛሬስ ኑሮ እንዴት ነው?
ዛሬ ኑሮ ጥሩ ነው ይመስገን፣ እስካሁን ድረስ አልተቸገርንም። መጽሐፍም ድሮ የጻፍኳቸው መጽሐፍት በድጋሚ እየታተሙልኝ ገንዘብ እያገኘሁ ነው።
ጤናዎትስ አንገቶን ማዞር እንደማይችሉ ይታየኛል።
አዎ።
የተሳሳተ መድኃኒት ወስደው ነው ነው የሚባለው።
አንድ ክሊኒክ ሄጄ መድኃኒት፣ የእንቅልፍ መድኃኒት አልኩና ስጠኝ አልኩት። በኋላ የእንቅልፍ መድኃኒት ብሎ የሰጠኝ መድኃኒት እንደዚህ አንገቴን እንደዚህ ግትር አድርጎ ወደ ቀኝ ወደ ግራ ይዞር። እኔ ደግሞ በቃ እሱን ኪኒኑን በምወስድበት ጊዜ አነብ ስለነበረ ያነበብኩበት ነው እያልኩኝ ከግምት አላስገባሁትም ነበረ። በኋላ እያደር እየባሰ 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 ሲሄድ ወገቤን ሁሉ እግሬን ሁሉ መተሳሰር ሲጀምር እንዴ ይሄ ነገር ምንድነው አልኩና ክሊኒክ ሄጄ ስጠይቃቸው አይ የምትወስደው መድኃኒት አለ አሉኝ። አዎን አልኳቸው። እሱ ነው እንዲህ ያደረገ አሉኝ። ከዛ በአራት ወሩ፣ 4 ወር ሙሉ ስወስደው ከርሜ በአራተኛ ወሩ አቆምኩት። ከዛ በኋላ በቃ እንደዚህ አንገቴ ወደ ቀኝ አይዞር ወደ ግራ አይዞር፣ ጎንበስ ማለት አይችል፣ ቀና ማለት አይችል፣ እንደዚህ አድርጎኝ ቀረ። ባለቤቴ በጣም ጎበዝ ሰው ናት። እና በእሷ ኃይል ነው እኔ እንደዚህ ተደግፌ የምኖረው። እሷ ናት የሚያስፈልገኝን ነገር ሁሉ ታደርግልኛለች። ልጆቼም አሉ እና ስራ ባገኝላቸው ደስ ይለኝ ነበረ።
ትምህርት ጨርሰው ቁጭ ብለው ነው ምንድን ነው?
አዎ፣ ትምህርት ጨርሰው ቁጭ ብለዋል እና ስራ አልያዙም። አንዱ ሞባይል ይሸጣል። ሌሎቹ ሁለቱ ስራ እያፈላለጉ ነው ቁጭ ያሉት። ሴቷ ልጄ በመስተንግዶ ተመርቃለች። በሙያ በምግብ አሰራርና በመስተንግዶ ሰልጥና ተመርቃለች። የምስክር ወረቀትም አላት። እና በዚያ ሙያ ስራ ብታገኝልኝ በጣም ደስ ይለኛል።
አንደኛዋስ?
አንደኛው ወንድ ነው። እሱ የሶስተኛ መንጃ ፈቃድ አለው። እና መኪና ቢያገኝ ሊሰራ ይችል ነበረ።
ጥሩ፣ እስቲ የሚሆነውን እናያለን። ጋሽ
እሺ።
በቅርቡ የተካሄደው የበጎ ሰው ሽልማት በድርሰት በስነ ጽሁፍ ዘርፍ የአመቱ በጎ ሰው ብሎ ሸልሞታል። እስቲ ምን ተሰማዎት?
በጣም ነው ደስ ያለኝ። እኔ እንደዛ አይነት ደማቅ ስብሰባ ይኖራል ብዬ ገምቼም አላቅ ነበር። እና እንዲያውም እንዲሁ በመጠኑ የተሰባሰቡ ሰዎች ያሉበት ጋር እንደዛ እጩ ሆኜ ደግሞ አልፋለሁም ብዬ አላሰብኩም። ዋናው ሽልማት ይሰጠኛል የሚል ምኞቱም አላማውም አልነበረኝም። ማለቴ አገኛለሁ የሚል ከእነ አቶ አስፋው ጋር ከእነ አቶ ከፀሐይ መላኩ ጋር ተወዳድሬ እኔ አገኛለሁ የሚል እንትን አልነበረኝም። ግን ስብሰባውን ለመሳተፍ ያው መጣሁኝ። ከዚያ በኋላ ሽልማቱን ሲሰጡኝ በጣም ነው ደስ ያለኝ።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬ የአርአያ ሰብ Who is Who ፕሮግራም ይህንን ይመስል ነበረ። እንግዳዬ አቶ ህሩይ ሚናስ ወይም ደግሞ በብዕር ስማቸው አቶ አውግቸው ተረፈ ነበሩ። በወይ አዲስ አበባ፣ በእብዱና እንዲሁም በሌሎች በርካታ የትርጉም ስራዎቻቸው ይታወቃሉ። በተለይም እብዱ በሚለው ስራቸው ስለ አእምሮ ህመም መታወክ ከራሳቸው ከደረሰባቸው ተሞክሮ ተነስተው የጻፉት መጽሐፍ ነው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።